የሽግግር ፍትሁ ተግባራዊ እንዲሆን ቀጥተኛ ተሳትፎም ያላቸው አሉ። ቀጥተኛ ተሳትፎ ወይም ቀጥተኛ ተሳትፎ የማያደርጉም ይኖራሉ። እነሱ ብቻ አሁን የፖለቲካ ፓርቲዎች አሉ፣ የፖለቲካ ምክር ቤቶች አሉ። እነሱ በርካታ ህዝብ ተከታይ ያላቸው አይደል? ስለዚህ የሽግግር ፍትህ ውጤታማ እንዲሆን የሚመሩትን ህዝብ ማስገንዘብ አለባቸው። ስለዚህ ጠቃሚ ምን ይጠቅማል የሚለውን የሽግግር ፍትህ ማስተማር አለባቸው። እነሱ ብቻ አይደሉም፣ የሲቪክ ማህበራት አሉ። በርካታ ህዝብ ነው የሚከተላቸው። ስለዚህ ለሚከተላቸው ህዝብ የሽግግር ፍትህ ጠቃሚነት፣ አስፈላጊነት፣ ለእኛ ክልል የሚያመጣውን ውጤት በደንብ ማስገንዘብ አለባቸው። ልሂቃን እንግዲህ ከነዚህ ውጭ አይሆኑም ማለት ነው። የተማሩ ናቸው። ለክልሉ ህዝብ እንቆራቆራለን የሚሉ ባዮች ናቸው። ስለዚህ የሽግግር ፍትህን ምንነት፣ አስፈላጊነት፣ ከዚህ ካለንበት ቀውስ ውስጥ መውጫ መንገድ መሆኑን ጠንቅቀው ያውቃሉ። በጣም መተንተን የሚችሉ ናቸው። ማህበረሰቡ ጥፋተኛውን አጋልጦ በመስጠት፣ ተጎጂውን፣ ጉዳተኛውን እስከ ጉዳት መጠኑ መረጃ በመስጠት ይህንን በጣም መተባበር አለበት። ካልሆነ የሽግግር ፍትህ ህብረተሰቡ ካላገዘው እውነት ላይ አይደርስም። እውነትን ለማግኘት እውነት የምትመነጨው አሁን ካለው ጉዳቱ ተፈጠረበት አካባቢ ካለው ማህበረሰብ ነው። ጉዳቱን ማህበረሰቡ ውስጥ ነው ያለው። ጉዳት አድራሹን ማህበረሰቡ ውስጥ ነው ያለው። ጉዳት አድራሹን የመለየትም ጉዳቱንም የማወቅና የመስጠት ደግሞ የማህበረሰብ ድርሻ ነው።